ቡድን መሪና ከፍተኛ መኮንን፣ ክቡር ኮሚሽነር አለማየሁ አያልቄ የክፍለ ከተማችን ፖሊስ መምሪያ ኃላፊ፣ በየደረጃቸው የምትገኙ መኮንኖች፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ የመከላከያ ሰራዊት አባላት፣ ክቡራን የሃይማኖት አባቶች፣ አባገዳዎች፣ አደስንቄዎች፣ ወጣቶች፣ ሴቶች፣ ጥሪ የተደረገላችሁ ሁላችሁም አካላት በየደረጃችሁ የምትገኙ አመራሮችን ጨምሮ እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ። እንኳን በሰላም መጣችሁ። እኛ ኢትዮጵያውያን በህብር ስናብር ስንተባበር የማናሸንፈው የማንሻገረው ፈተና የለም። ሕያው ምስክር ሆኖ ከትናንት እስከ ዛሬ በትውልድ ቅብብሎሽ ነገንም ጭምር አስተሳስሮ የሚሄደው የእኛ ብቻ ሳይሆን የመላ ጥቁር ሕዝቦች ኩራት የሆነው የአድዋ ድል በዓል እንዲህ በደመቀ መንገድ ለመዘከር ስንገናኝ በታላቅ ኩራት ነውና እንኳን ደስ ያላችሁ። የዚህ የስኬታማና ወርቃማ የትናንት የዛሬና የነገ ትስስሮች ማሳያ የአድዋ ድል በዓል ስናከብር ደግሞ በዋናነት ይህን በዓል በማክበር በማስተባበር ሂደት ውስጥ በቀጣይም በትውልድ ቅብብሎች መካከል የኢትዮጵያን ሉዓላዊነት የግዛት አንድነት አስጠብቆ ለመሄድ ዳር ድንበሩን በማስጠበቅ አለኝታነቱን እያሳየ የሚገኘው ጀግናው መከላከያ ሰራዊት አባላት እና አመራሮች በያሉበት ሁሉ እዚህ መካከላችን የተገኙትም ጭምር በታላቅ ክብርና ትህትና ልናመሰግናቸው ይገባል። እናመሰግናቸው። ታሪክ ቅብብሎች ውስጥ ትናንት፣ ዛሬና ነገ ተሰናስለው ይቀጥላሉ። ትናንት ስናስብ በትናንት ውስጥ የነበረው ትውልድ የኢትዮጵያን የግዛት አንድነት፣ ሉዓላዊነት አስጠብቆ በመሄድ ውስጥ ጀግኖች ቅድመ አያቶቻችን፣ አባቶቻችን፣ እናቶቻችን ዘመን የማይሽረው ታሪክ ጽፈው ከኢትዮጵያ አልፈው ለመላው አፍሪካ፣ ከመላው አፍሪካ አልፈው ለመላ ጥቁር ሕዝቦችና ጭቁን ሕዝቦች መነሻ ብርሃን ፍንጣቂ ሆነው የአፍሪካ የነጻነት ቀንዲል መሆን ችለን እኛ የድል በዓል ስናከብር ሌሎች የነጻነት በዓል ማክበር የሚያስችሉበት መነሻ የሆንን የገናና የትናንት ውጤት ግን በትናንት ብቻ የማንቆም ዛሬና ነገን አስተሳሰር እንዲሄድ ግድ የሚለን ትውልዶች ነንና ለትናንት ይህን ታሪክ ለሰሩ ጀግኖች አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ ቅድመ አያቶቻችን እና አያቶቻችን በጥቅሉ ላቅ ያለ ክብርና ምስጋና ይገባቸዋል። ትናንት ውስጥ የምንኮራበት ታሪክ በትናንት ውስጥ ልዩነትን ትተን ሁላችንም በጋራ ቆመን ስኬታማና ወርቃማ ዘመን አሽሬ ታሪክ እንዳስቀመጥነው ሁሉ በትናንት ውስጥ ደግሞ ያልፈታናቸው ያልቋጫናቸው የዛሬው ትውልድ የሚፈታቸው ተሻግሮ የመጡ ፈተናዎች አሉ። ስለዚህ ይህ ትውልድ አሁን ያለው ዘመን የሚጠይቀውን ምላሽ በመስጠት በኩል ከትናንት በጎውን እየተማረ ከትናንት የማይጠቅመውን እየተወ በጋራ በአብሮነት ነገን መገንባት የግድ የሚልበት ወቅት ስለምንገኝ ትናንትን በመዘከር ውስጥ ትናንት የነበረውን ጥንካሬ በመማር ውስጥ ዛሬ የራሱን ዳግማዊ አድዋ የራሱን ዳግማዊ ድል ማስመዝገብ የግድ የሚልበት ወቅት ነውና በዚህ አጋጣሚ ለዚህ ስለተሰባሰባችሁ ሁላችሁም እናመሰግናችኋል። ዳግማዊ አድዋ ብለን የምንጠራው የታላቁ ህዳሴ ግድብ ፕሮጀክታችን ለውጡን ተከትሎ አጋጥሞት ከነበረው ፈተና በክቡር ጠቅላይ ሚኒስትራችን መሪነት እንደ አዲስ ዳር ማድረስ የምንችልበት ስልት ተቀይሶለት አሁን የደረሰበት ደረጃ ላይ ማድረስ ችለናልና ይሄ ትውልድ የሚኮራበት ከትናንት ትውልድ ተምሮ ዳግማዊ አድዋን ማተም የሚችልበት ታላቅ ፕሮጀክት እውን ለማድረግ ስለተቃረበ ለዚህም ስኬት ሕፃን፣ ሴቶች፣ አዋቂዎች፣ የተማረ፣ ያልተማረ፣ በከተማ የሚኖር፣ በገጠር ሀገርን ዳር ድንበር የሚያስጠብቀው፣ በመሃል ከተማ የሚሰራው፣ የሚያርሰው ሁሉም ዜጋ ተባብሮ አሻራውን በማኖር ዳግማዊ አድዋን ለመስራት እየታተረ እውን ለማድረግ እንደተቃረበ ሁሉ አሁን ደግሞ ሁላችንም አንገት የሚያስደፋ ቀና ብለን በመሄድ ፋንታ ሁልጊዜ በዓለም አደባባይ ደረታችንን ነፍተን በኩራት በነፃነት የድል ተምሳሌት የሆነው አድዋን ሰንደቃችንን ከፍ አድርገን በምናገርበት ልክ በባለፈው ውዝፍ ዕዳ ሆኖ ዛሬ የመጣው እና ልናሸንፈው የሚገባው የድህነት ጉዳይ ነው። ድህነትን መቀየር፣ የኢኮኖሚ ብልጽግናን ማረጋገጥ፣ ማህበራዊ ብልጽግናን ማረጋገጥ፣ ፖለቲካዊ ብልጽግናን ማረጋገጥ፣ ሁለንተናዊ ብልጽግናን ማረጋገጥ፣ የበለጸገች፣ የታፈረች፣ የተከበረች ሀገር መገንባት የዚህ ትውልድ እና የመጪው ትውልድ ትልቅ ኃላፊነት ነውና ይህንን ደግሞ ዳር ለማድረስ ሁላችንም ተሰባስበን በጋራ ተመን እውን እንደምናደርገው በተግባር እያሳያችሁ ስላላችሁ እስከዛሬ ያደረጋችሁት ከፍተኛ ርብርብ ላቅ ያለ ክብርና ምስጋና እያቀረብን ወደፊትም የተሻለች ኢትዮጵያን የታፈረች የተከበረች ሀገርን በመገንባት በኩል የበኩላችሁን ድርሻ እንድትጫወቱ በዚህ አጋጣሚ ጥሪ ማስተላለፍ እወዳለሁ። ከተማችን አዲስ አበባ የሁላችን ከተማ፣ የሁላችን የልብ ትርታ፣ የአፍሪካውያን መናገሻ፣ የዓለም አቀፍ ተቋማት እና የዲፕሎማሲ ማዕከል የሆነች ከተማ እንደ ስሟ ውብ ጽዱና አበባ እንድትሆን፣ እውነተኛ የብልጽግና ተምሳሌት እንድትሆን የከተማችን አስተዳደር ከክብርት ከንቲባችን ጀምሮ ትናንት በአድዋ ውስጥ ሴቶች የነበራቸውን ሚና በታሪክ እየዘከርን እንደምንቀጥለው ሁሉ የመጀመሪያዋ የዚች ከተማ ከንቲባ ጀግናዋ ታታሪዋ ሴቷ መሪያችን ግን ጀግናዋ መሪያችን በምትሰጠው በሳል አመራር አዲስ አበባን ወደ ከፍታ እያረጋገጥን ነው የምንገኘውና ላቅ ያለ ክብርና ምስጋና ይገባቸዋል። ሴቶች በሁሉም መንገድ ምን አይነት ድል እንደሚሰሩ ከአድዋ የምንማርበት፣ በተጨባጭ ደግሞ ከአዲስ አበባ ለውጥ የምንማርበት፣ በኮሪደር ልማት በሌሎች ፕሮጀክቶች ጭምር ህብረተሰባችን ያስተሳሰሩ የአዲስ አበባን ሕዝብ ነዋሪ በጥቅሉ ዓለም አቀፍ ተቋማት ተቀማጭነታቸውን ያደረጉትን ጨምሮ አፍሪካውያን ጨምሮ በኩራት የሚናገሩበት ስራ ሰርተናል። ግን ይህ ብቻ በቂ አይደለም። ከዚህ በላይ ማደግ፣ መበልጸግ፣ መለወጥ እንችላለን። ያንን ደግሞ ለማድረግ ከምንም በላይ የማይነጣጠሉ አብረው የሚሄዱ ሰላም፣ ልማት፣ ዴሞክራሲ የምንላቸውን ጉዳይ አንድ ላይ ማስኬድ የዚህ ትውልድ ዋና ፈተና፣ የዚህ ትውልድ ዋና የትኩረት ማዕከልም ሆኖ የሚቀጥል ነው የሚሆነው። ለዘመናት ኢትዮጵያውያን ትናንት ኢትዮጵያ ስትዋቀር በብዝህነት ተዋቅራ፣ በብዙ ማንነቶች ተዋቅራ፣ ነገር ግን ብዝህነትን ማስተናገድ አቅቷት፣ ብዝህነትን የሚያስተናግድ ስርዓት መገንባት አቅቷት እርስ በርስ አንዳችን ከአንዳችን ጥላ ከለላ መከታ መሆን ተስኖ ብዝህነትን በማስተናገድ አንዱ የአንዱ ጥላ ከለላ መሆን ሲገባው አንዱ አንዱ በጎሪጥ እየተያየ ጽንፍ የወጣ የፖለቲካ ሀሳብ እየተራመደ ከአብሮነት ይልቅ መነጣጠል እንዲሰፋ የተደረገ፣ በጋራ በወንድማማችነት በእህትማማችነት ከመቆም ይልቅ ልዩነትን አስፍቶ የተሰበከ፣ በዚህም ምክንያት ቀላል የማይባል ዋጋ እንድንከፍል ተደርገን መጥተናል። ይሄ በቃ ከእንግዲህ በኋላ ሁሉም ኢትዮጵያዊ የጋራ ቤቱን የሚገነባበት፣ አንዱ ቤተኛ ሌላው ባይተዋር ሳይሆን ሁሉም የጋራ ቤቱን ሰርቶ የጋራ ሀገሩን የሚያስቀጥልበት የፖለቲካ አውድ ሊፈጠር ይገባል። ግንቡን እናፍርስ፣ ድልድዩን እንገንባ። ፍቅር ለሁሉም ነገር ስለሆነ በይቅርታና በፍቅር እንሻገር በሚል የክቡር ጠቅላይ ሚኒስትራችን መሪነት ለውጡን ጀምረን ለውጡን ዳር ለማድረስ አያሌ የሚባሉ መስዋዕትነቶች ጭምር እየከፈልን ለውጡን ለማስቀጠል ህብረተሰባችን ቀላል የማይባል አስተዋጽኦ አድርጎ በየደረጃው ያለው የጸጥታ መዋቅራችን በተለይ የጀግናው መከላከያ ሰራዊት አባላታችን፣ የፌዴራል ፖሊስ አባላት፣ የአዲስ አበባ ከተማ አስተዳደር ፖሊስ አባላት፣ በየደረጃው የሚገኙ ሁሉ የጸጥታ ተቋማት መረጃ ክፍላችንን ጨምሮ ሀገር አጋጥሟት የነበረውን ፈተና ቀንሰው ዳግም ሉዓላዊነትና የግዛት አንድነትን አስቀጥለዋልና ታላቅ ክብርና ምስጋና ይገባቸው። በቀላሉ ስኬት አይመጣም። በቀላሉ ውጤት አይመጣም። ውጤት እንዲመጣ መተባበር፣ ውጤት እንዲመጣ በጋራ መቆም፣ ውጤት እንዲመጣ ለዲሞክራሲ ስርዓት ግንባታ እውን መሆን አብረን እጅ ለእጅ ተያይዘን መዝመት ከሁላችን የሚጠበቅ ጉዳይ ነው። ዋጋ እየከፈሉ ህይወታቸውን አስይዘው የህይወት ዋጋ እየከፈሉ ለእኛ አብሮነት፣ ለኢትዮጵያ ቀጣይነት ከትናንት ከአድዋ የያዝነው አርበኝነት ዳግም እየዘከርን የምንቀጥልበት ጊዜ እንደሚሆን ምንም አንጠራጠርም።
ሰላምን፣ ልማትን፣ መልካም አስተዳደርን በማስፈን በየተሰማራንበት የስራ መስክ ከኛ የሚጠበቀው ሚና በመወጣት የበኩላችሁን ድርሻ እንድታበረክቱ ዳግም ጥሪዬን አስተላልፋለሁ። መልካም በዓል፣ እንኳን አደረሳችሁ።
በደም በተከበረች በላብ በታጠረች ምድር ላይ ቁመን በዛሬዋ ቀን 129ኛው ዓመቱን አድዋን ለመዘከር በመገኘታችን ለእግዚአብሔር ምስጋና ይገባዋል። ሌላው ምንድነው? ወደ ቁም ነገሩ ስገባ እኛ የአሁኑ ትውልድ መማር ያለበት ከምኒልክ ነው። ምኒልክ ምን አሉ? የጦር አዋጅ ሲጎስሙ ሲያወጁ ሕዝቤ ሆይ ነው ያሉት። ሕዝቤ ሆይ አመልህን በጉያህ ስንቅህን በአህያህ ይዘህ ተከተለኝ። አስቀይሜህም ሊሆን ይችላለሁ በአገር ጉዳይ ላይ ወስልተህ እንኳ ብትቀር ማርያምን አልምርህም ነው ያሉት። ከዚህ ነው መማር ያለብን። ከዚህ ነው ትውልዱ መማር ያለበት። አዎ ቅድም ከመድረኩ እኮ ተብሏል። ይሄ እኛን ሊያስተምር ይባላል ይችላል። ባንዳ አለ። አሁንም እኮ ባንዳ ነው የሚያገዳድለን፣ ባንዳን ነው። በቃ ልንለው ይገባናል። አይሮፓ ልጆቻቸውን እያስተማሩ ኢሲያ፣ አሜሪካ ቁጭ ብለው እኮ አጀንዳ ቆጥረውስ ይሰጡናል። ይህን ነው ትውልዱ ሊማር የሚገባው።
የታደለችና የፈጣሪ ጸጋ ያደረባት ትልቅ፣ ድሮም ትልቅ ናት፣ አሁንም ትልቅ ናት። የኛ አለማወቅ ወደ ኋላ የወሰዳት፣ እኛ ግን አሁን እየነቃን ከእንቅልፋችን ባንነን የአባቶቻችንን አደራ አናስረክብም ብለን አሁንም ነገም በተስፋ እናደርጋታለን ብዬ አስባለሁም እያደረግንም ነው።
አድዋ ድል ብዙ ነገሮችን ፈጥሯል። አድዋ ድል ኢትዮጵያን ፈጥሯል። አድዋ ድል አባይን ፈጥሯል። ልማትን ፈጥሯል። ጥሩ ጀግና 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 መሪዎችን ፈጥሯል። ብልጽግና ሲባል የበለጸገችን አገርን ማየት ነው። የጠቅላይ ሚኒስትራችን ራዕይና የከንቲባችን እናት ንቁ ቅኑ የሆነች እናት አዳነች አቤቤ የሰሩት ስራ ከፍተኛ ስራ ነው። ትልቅ ስራ ነው። ይሄ ብሎ እንትን የምሰላ ነገር አይደለም። አንደኛ አዲስ አበባ በፊት እንዴት ነበረች ሁላችንም እናውቃለን። አዲስ አበባ የቆሻሻ መጣያ፣ የመጸዳጃ፣ ሰው ሞቶ ሁሉ የሚገኝበት ነበር። ብልጽግና ፓርቲ ብልጽግና መንግስታችን ከመጣ ጀምሮ ብዙ ስራዎች እያሉት ብዙ ጦርነት ውስጥ እሳት ውስጥ እያለ እችን ከተማ ውብ እናድርግ በማለት የራሱን ስሌት በማስላት ከተማችን የኢትዮጵያ ከተማ ብቻ ሳትሆን የአፍሪካም ሆኖም ለዓለም ተስማለት እንድትሆን ያሳየ መንግስት ነው።
መጀመሪያም ጀምሮ የሚመጡ መንግስታችን ሰነፍ የለበትም። ለኢትዮጵያ ላይ አይሰንፍም፣ ሁሉም ይሰራል። አሁን ግን የተሻለ ሆነዋል። በአሁኑ ጊዜ ያልተራረጠው አለ እንደ ግብጽ ያላደረገች ነገር አለ፣ ኤርትራ ያላደረገች ነገር አለ። ኢትዮ ኤርትራ ላይ ነበርኩ እኔ ሎጂስቲክ ላይ ኢትዮጵያ ሰው መሆኑን የማይፈልጉ ሰዎች እጥፍ ብሎ ከወደ ሌላ ሲገቡ ስናይ ነበር። ዛሬ ያፈሩ ነው፣ አፍረዋልም፣ ነገም ያፍራሉ። አይሳካላቸውም። ኢትዮጵያ ተሳክቶላታል። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድን ነው ከኛ ሁላችን የሚጠበቀው ምንድን ነው? ለዚች ሀገር ማድረግ ድርሻችን እያንዳንዳችን ቆጥሬን እንውሰድ፣ እናሳያቸው። ያዩም ነው። ሁላችንም አንድ ከሆነ ከሰራን መከፋፈሉ ይበቃናል፣ ምንም አይጠቅመንም። አንድነት ነው የሚጠቅመንና ቅድም ወንድሜ አንስተዋል። አመሊን በጉያ ስንቅን በአህያ። አዎ እነዛው እናደርግና እቺ ነገር የተጀመርናትን አሳድገን ታሪክ እናሳያቸው እናሳያለንም።
አድዋ የታሪካችን ሂደት ታላቁ እንቋችን ወርቃችን ነው። ኢትዮጵያውያን የብዙ ኢትዮጵያውያን ደም የፈሰሰበት፣ በዛው ልክ ደግሞ የማይገሰስ የማይሻር ታሪካችን የተዋቀረበት ነው። በዚህ የምንረዳው ነገር ምንድን ነው? አሁን ያለንም ትውልድ ኢትዮጵያችን ከአያቶቻችን ከአባቶቻችን እንዴት አድርጋ ተጠብቃ እንደመጣች፣ እኛ ደግሞ እችን እንቁ ሀገር፣ እችን ወርቅ ሀገር፣ በማንም እጅ ያልተገዛች ኢትዮጵያችንን የመንከባከብና የመጠበቅ ኃላፊነት እንዳለብን መረዳት እንችላለን።
በዓሉ መከላከያ በኃላፊነት ወስዶት እንዲያከብረው በዓለም አቀፍ ደረጃ ወጥ በሀገር አቀፍ ደረጃ ወጥ በሆነ ሁኔታ እንዲከበርና ወቅታዊ መልእክቶች እንዲሸጋገሩ፣ ያ ብቻም ሳይሆን ሁላችንም እንደምናውቀው መከላከያ ተቋሙ አገራዊ ተቋም ነው። አገራዊ ተቋም ብቻ ሳይሆን ዘመን ተሻጋሪ ተቋም ነው። ዘመን ተሻጋሪ ተቋም ብቻ ሳይሆን ትውልድን የምንቀርጽበት፣ ትውልድን ሀገሩን በኃላፊነት እንዲረከብ አደራ የሚሰጥበት ተቋም እስከሆነ ድረስ እንደዚህ አይነት ኢትዮጵያን በዓለም አደባባይ ያስከበሩ፣ ኢትዮጵያን ያገዘፉ በዓላትን ተቋሙ ወስዶ ለትውልድ ግንባታ ጭምር እንዲጠቀምበት ታሳቢ በማድረግ መከላከያ ይህንን በዓል በኃላፊነት እንዲወስዱ ስለተደረገ በሁለት ነገሮች ላይ ነው ሀሳብ መስጠት የምፈልገው። አንደኛው ስለ ቅኝ ግዛት ሲወራ በቅኝ ግዛት ብንገዛ ምን ነበር የሚል እሳቤ ይኖራል። በቅኝ ግዛት መገዛት ጉዳቱ ምንድን ነው? ያኔ አያት ቅድመ አያቶቻችን በአስር ሺዎች የሚቆጠሩ ያልተማሩ ያልሰለጠኑ አርሶ አደር ገበሬዎች ከሁሉም የኢትዮጵያ አቅጣጫ ወንድ ሴት ሳይል፣ ባህል ሳይለየው፣ ሙያ ሳይለየው በአንድነት ከቶ ኢትዮጵያን በደሙ በመስዋዕትነቱ ሲያጸናት ለምን ይህን ዋጋ ከፈሉ? ብንገዛ ምን ችግር ነበር የሚል እሳቤ ሊኖር ይችላል። በቅኝ ግዛት መገዛት ጉዳቱ የትየለሌ ነው። አንደኛ ማህበራዊ ጣጣ አለው። ማህበራዊ ጣጣ ስንል እንደ ማህበረሰብ ኢትዮጵያውያን የተገነባንበት ያደግንበት እሴት አለ። የራሳችን የሆነ ማንነት አለ፣ ባህል አለን፣ እምነት አለን፣ ሃይማኖት አለን፣ አስተሳሰብ አለን። ስለዚህ ይሄንን ማህበራዊ ማንነታችንን እናጣ ነበር ማለት ነው። ሁለተኛው ኢትዮጵያ እንደ ሀገር የራሷ የሆነ ሕግ ያላት፣ ከጥንት ጀምሮ ፍትሐ ነገሥት የሚባል የራሱ የነበረ ሕገ መንግስታዊ አስተዳደር የሚመራበት የሚገዛ በነገስታት ዘመን እንደነበረ እናውቃለን። ኢትዮጵያ የራሷ የሆነ የፖለቲካ አስተዳደር፣ የመንግስት አስተዳደር፣ ሀገር በቀል የሆነ መዋቅር ነበራት ማለት ነው። ስለዚህ ያንን መዋቅር እናጣለን ማለት ነው። ዛሬ የዛ የቅኝ ግዛት ጠባሳ ያለባቸው የአፍሪካና ሌሎች ጥቁር ሀገራት ለነጭ ያላቸው አስተሳሰብና እኛ ያለን የስነ ልቦና ደረጃ አንድ አይደለም። ዛሬ እነሱ ሰር በሚል የሚያጎበድዱበት ያ ጠባሳ ጥሎባቸው ያለፈው ማንነት አላቸው። እኛ ግን እንደ ማንኛውም ሰው እኩል ነን ብለን እናስባለን። ምናልባት በስደት የሄዱ አሊያም ደግሞ በስራ አጋጣሚ ወደ ተለያየ አውሮፓ ሀገራት የሚሄድ አጋጣሚ ያለው ሰው ይሄን ታዝቦ ሊሆን ይችላል። ስለዚህ ይሄንን የስነ ልቦና ልዕልና ተጎናጽፈናል ማለት ነው። እኛ ኢትዮጵያውያን ምናልባት የእኛን አንድነት የማይፈልጉ ኃይሎች፣ የጀርባ አጀንዳ ያላቸው፣ የተለያየ ፍላጎት ያላቸው ኃይሎች የተለያየ ነገር ሊሉ ይችላሉ። አንድ ስንሆን ግን፣ ስናብር ግን የመጣውን ሁሉ እናሸንፋለን።
ጸጋ፣ ውበት አብሮ እየለማ እየደመቅን የምንሄድበት የኩራት ምንጭ ነው የምናደርገው፣ ሀብታችን ነው።
የምናደርገው። በዚህ ምክንያት ነው ለዘመናት የነበሩ እሴቶችን ጠብቀን፣ ባህልን ትውፊትን ጠብቀን መቀጠል በመቻላችን ነው በዓለም አደባባይ ዛሬ ከአፍሪካ የማይዳሰሱ ቅርሶች አስመዝግባ ቁጥር 1 ላይ የምትገኘው ማን ናት? ልትኮሩ ይገባል። ውጤት መነሻ ማን ነው? አድዋ። አድዋ ማንም አይደለም። ባህላችንን ጠብቀን ትውፊታችንን ጠብቀን እንድንሄድ አስችሎናል። ነበረን ድሮ፣ በመሃል ግን ተመቶ ነበር። ቢቀጥልስ ዛሬ በኩራት የምናወራለት ነገር እንዳልነበር ሊሆን ይችል ነበር። ትናንት የነበረንን አብሮን ያለ ነገም በሙሉ ቅብብሎሽ የሚቀጥል እሴት አስጠብቀን እንድንሄድ አድርጓል አድዋ። ይሄንን በጎ ነገር አልቀን እንድንሄድ ነው ከኛ የሚጠበቀው። ገዳ ስናስመዘግብ፣ ኢሬቻ ስናከብር፣ ፍቼ ጨምበላላ ስናከብር፣ የጥያ ትክል ድንጋይ ብለን ስናከብር፣ አክሱም ላሊበላ ብለን ስናወራ፣ ሐረር ብለን ስንሄድ፣ ሰሜን፣ ምስራቅ፣ ምዕራብ፣ መሃል በሁሉም የኢትዮጵያ ክፍል ቅርሶች ስናወራ የሚዳሰሱ የማይዳሰሱ በአብሮነት መንፈስ ትውፊትና እሴትን ጠብቀን እንድንሄድ እንድንቆም ያደረገን አስተሳሳሪ ገመድ የሆነው አንዱ የአድዋ ድል እና በዚህ ዙሪያ ላይ ገድል ሰርተው ዋጋ ከፍለው ለእኛ ያስተላለፉት ትውልዶች ውጤት ነው። ይሄ አዎንታዊ ነገሩን ብቻ ይዘን ግን ደግሞ ተሻግረው የመጡ ማሸነፍ ያለብን ፈተናዎች ደግሞ ስላሉ አንደባበቅም። ፈተናዎቹን ቆጥረን ይዘን መሻገር፣ መቀየር፣ መለወጥ፣ የምናስባት የምንወዳትን ሀገር የበለጠ ውጤታማ ማድረግ ከሁላችን ይጠበቃል።